ሰላም ሰላም ወዳጆቼ፣ ሰላማችሁ ብዝት ይበልኝ እያልኩኝ በጣም በጣም urgent የሆነ ጉዳይ አለ። እባካችሁ share ብታደርጉት ደስ ይለኛል። Share ብቻ አድርጉልኝ፣ እኔ ሌላ ምንም ነገር አልፈልግም። ምክንያቱም ይሄ መረጃ የሚጠቅመው ለአዲስ አበባ ሕዝብ በሙሉ ነው። በሚገርም ሁኔታ አሁን በተቀናጀ መልኩ ሌብነት ተጀምሯል። በ systematic በሆነ መልኩ ማለት ነው። እኔ የቅርብ ጓደኛዬ ያጋጠመውን ነው የምነግራችሁ እና በጣም ነው የሚዘገንነው። ብዙ ሰው በዚህ መልኩ ለካ ስንት ንጹህ ሰው እየተገደለ እየተበላ ነው ያለውና አሁን ያጋጠመው ምን እንደሆነ ልንገራችሁ ቀጥታና 12 ሰዓት አካባቢ፣ የጠዋቱ 12 ሰዓት ሲንቀሳቀስ አንድ ጓደኛዬ በመሀል ጸጥ ባለ ቦታ አራት ሰዎች ወደ እሱ ይጠጉታል ማለት ነው። ያው ለመዝረፍ እንደሆነ ያውቃል፣ ያስታውቃል። ስለዚህ ሲጠጉት just physically ለመያዝ ሞከሩ። ግን አራቱም በጣም በጣም physically huge ስለነበሩ ከነሱ ለማምለጥ ይሞክርና አመለጣቸው፣ ሮጠ። ልክ ሲሮጥ ምንድን ነው ያሉት? እየተከተሉ ሌባ ሌባ እያሉት ከኋላ ነው የተከተሉት። ይገርማችኋል። ያዙት ሌባ እያሉት ከኋላ ተከተሉት። ከዛ በኋላ ከፊት ለፊት የነበሩ ሰዎች እንዳለ ይዘው ቀጠቀጡት። በቃ አስቡት፣ ሌባ ተብለህ ስትያዝ ደግሞ አስቡት፣ ቀጠቀጡት። በዛ መሀል እነዚህ ዘራፊዎች መጥተው ይሄ ሌባ እያሉ ከደበደቡት በኋላ እዛ ኪስ ውስጥ የነበረ ስልክ ይሁን ብር ይሁን ሁሉም ያለው ነገር systematically አውጥቶ ይወስዱታል። እዛው ልጅ ግን ለአንድ ሰዓት ያክል ሲደበደብ ነበር። ዝም ብሎ የመጣ ላፊ አግዳሚ ይሄ ሌባ ዘርፎ ሊሮጥ ሲል ተይዞ ነው ተብሎ በጣም ነበር ሲደበደብ የነበረው። በቃ በጣም በሚገርም ሁኔታ ዘግናኝ ነው። እኔ I don't know ምን እንደምላችሁ፣ ግን systematically ነው ይሄ የስርቆት እየተካሄደ ያለው። እንግዲህ እናንተ በያላችሁበት ሆናችሁ ይህንን share አድርጉት እባካችሁ። ብዙ ሰው በጭፍን ዝም ብሎ አንድ ሌባ ሰው ሌባ ያዝልኝ ስላለ ብቻ ተይዞ ንጹህ ሰው የሚደበደብበት፣ ቀጥታ ወደ እርምጃ የሚካሄድበት ሰዓት ስላለ በዛን መሀል ደግሞ የሚፈጠሩ ነገሮች ብዙ አሉ። ይህ ሰው የአካል ችግር ሊገጥምበት ይችላል፣ ሊሞት ይችላል። እና ብዙ አሰብኩት እኔ በጣም ዘገነነኝ። ልጁ ሲነግረኝም በጣም በጣም ነው የሚያሳዝነው ነገሩ። እና ያልደበደበው ሰው የለም፣ ድንጋይ ያልወረወረበት ሰው የለም፣ ይሄ ሌባ እየተባለ ግን እሱ ንጹህ ነው። ሊዘርፉት ሲሉ አምልጦ ሲያመልጣቸው ያዙት ሌባ ሌባ ብሎ አስይዘው፣ imagine፣ አስይዘው አስደበድበው እነሱም ደብድበው ከዛ በኋላም ያለውን ብር ይሁን ስልክ ይሁን ዘርፈው በ system ማለት ነው እዛው ሲደበደብ አስቡት እንግዲህ በራሱ ገንዘብ ተደብድቦ፣ ተሰርቆ፣ ተዘርፎ። እና ይህንን ሁሉም ሰው share ቢያደርገው ደስ ይለኛል። እንደዚህ አይነት system አለ። አሁን system ኡ በጣም እየተቀያየረ ነው፣ የዝርፊያ system ኡ። አሁን በቃ ሁሉም ሰው ርጦ ሊያመልጣቸው ሲል ሌባ ሌባ ብሎ ነው የሚያስይዙት። ሌላ አማራጭ የለም። እና ይህንን share ብታደርጉት ደስ ይለኛል። Specially አዲስ አበባ ላላችሁት ወገኖች